እነርሱም በመካከል አቁመው በምን ኃይል ወይስ በማን ስም እናንተ ይህን አደረጋችሁ ብለው ጠየቋቸው። ሃሌሉያ። የጥያቄያቸው ዋናው point አሁንም ምዕራፍ 3 ላይ ስላለው ሽባ ነው። በማን ስም ነው ያደረጋችሁት? የመጀመሪያው ጥያቄ። ሁለተኛ በምን ኃይል ነው? የኃይላችሁ ምንጭ ምንድን ነው? ይህን የተጠቀማችሁበት ስም ደግሞ ከየት ነው የሚል ጥያቄ ነው የጠየቋቸው። የእግዚአብሔር ስም በእኛ ላይ ኃይል የሚያደርገው ማንነታችንን ለስሙ ማስገዛት ስንችል። ስደግመው የእግዚአብሔር ስም እያልኩኝ ነው። የእግዚአብሔር ስም በእኛ ላይ ኃይል የሚያደርግ ወይ ደግሞ ለተናገርንበት ነገር ኃይል የሚገልጠው መጀመሪያ ለስሙ የተገዛ ማንነት ሲኖረን ነው። ለስሙ የተገዛ ማንነት ሲኖረን ነው አንደኛ። ሁለተኛ ደግሞ ስሙን በከንቱ የሚጠራና ለስሙ ያልተገዛ ማንነት ያለው ሰው አንድ ነው። እደግምላችኋለሁ። ስሙን በከንቱ የሚጠራ ሰውና የእግዚአብሔርን ስም በከንቱ የሚጠራ ሰውና ለእግዚአብሔር ስም ማንነታችንን የማያስገዛ ሰው ወይ ደግሞ ማንነቱን የማያስገዛ ሰው the same። መጽሐፍ ቅዱስ ሲናገር ዘዳግም ምዕራፍ 5 ቁጥር 11 ላይ የእግዚአብሔርን ስም በከንቱ አትጥራ ይላል። የእግዚአብሔርን ስም በከንቱ አትጥራ። የእግዚአብሔርን ስም በከንቱ የሚጠሩ ሰዎች እግዚአብሔር ከበደል አላነጻቸውም ይላል። ስለዚህ የእግዚአብሔርን ስም በከንቱ የሚጠሩ ሰዎች እግዚአብሔር ከበደል አላነጻቸውም። ቅድም ምን አልኩኝ? ማንነታችን ለእግዚአብሔር ስም ካልተገዛ ወይም ደግሞ ማንነታችንን ለእግዚአብሔር ስም ማስገዛት ካልቻለን እና የእግዚአብሔርን ስም በከንቱ የሚጠራ ሰው the same የሆነ ነው ተግባራቸው። እግዚአብሔር ከበደል አያነጻቸው፣ በበደል ውስጥ ነው የሚታዩት ማለት ነው። ክብር ለኢየሱስ ይሁን። እግዚአብሔር ለስሙ ይጠነቀቃል። የመጀመሪያ እግዚአብሔር አምላክ የተቀደሰውን ስሜን አታርክሱ ብሎ ይነግራቸዋል። ዘሌዋዊ ምዕራፍ 22 ቁጥር 32 የተቀደሰውን ስሜን አታርክሱ፣ ምክንያቱም የእግዚአብሔር ስም ቅዱስ ነው። የተቀደሰን ስም እንዴት ነው ሰው የሚያረክሰው? ለምንድን ነው የሚያረክሰው? እንዴት ነው እያረከሰው ያለው የእግዚአብሔርን ስም? ብዙ ሰዎች ታውቃላችሁ፣ የእግዚአብሔርን ስም እያረከሱ ያሉት በተግባሮቻቸው። የእግዚአብሔርን ስም ይጠራሉ፣ የረከሰ ተግባር ያደርጋሉ። የእግዚአብሔርን ስም ይጠራሉ፣ የረከሰ ድርጊት ያደርጋሉ። የእግዚአብሔርን ስም ይጠሩና ከእንደገና ድርጊቶቻቸው የረከሰ ድርጊት ነው፣ ከንግግራቸው ጀምሮ። ንግግራቸው የረከሰ ነው፣ ተግባራቸው የረከሰ ነው። የሚጠሩት ደግሞ ከእንደገና የተቀደሰውን የእግዚአብሔርን ስም ነው። ስለዚህ እግዚአብሔር መጣና የተቀደሰውን ስሜን አታርክሱብኝ ብሎ ተናገራቸው። የተቀደሰውን ስሜን አታርክሱ፣ የኔ ስም ቅዱስ ነው። ስለዚህ እግዚአብሔር አምላክ ነገርን በኤርምያስ 34 ላይ ነገር ግን ተመልሳችሁ ስሜን አስነቀፋችሁ፣ ተመልሳችሁ ስሜን አስነቀፋችሁ። የእግዚአብሔርን ስም የሚያስነቅፉ ብዙ ሰዎች አሉ። ብዙ አገልጋይ የሚመስሉ አሉ። ብዙ ዘማሪ የሚመስሉ አሉ። ብዙ ሰባኪ የሚመስሉ አሉ። ብዙ ነቢያት የሚመስሉ አሉ። የእግዚአብሔርን ስም የሚያስነቅፉ ለምንድን ነው? እነዚህ ሰዎች የሚገርማችሁ የእግዚአብሔርን ስም ከስማቸው በላይ አይደለም የሚያዩት፣ ለስማቸው ነው የሚጠነቀቁት፣ ለእግዚአብሔር ስም አይጠነቀቁም። ስማቸው እንዲጠራላቸው እንጂ የእግዚአብሔር ስም እንዲጠራላቸው አይደለም የሚፈልጉት። እነዚህ ሰዎች ለስማቸው ነው የተገዙት እንጂ ለእግዚአብሔር ስም አልተገዙም። ልብ በሉ። ለእግዚአብሔር ስም የተገዛ ማንነት የላቸውም። ለእግዚአብሔር ስም የተገዛ ማንነት ስለሌላቸው የሚጠሩት ስም በእነሱ ላይ በሚናገሩበት ነገር ላይ ኃይል አልባ ኃይል በኢየሱስ ስም ይሉናል ይላሉ፣ የለም ኃይል። ስሙን ይጠራሉ፣ ኃይል የለም። ለምን? መጀመሪያ እነዚህ ሰዎች ለዚህ ስም ተገዝተዋል ወይ? ለዚህ ስም የተገዛ ማንነት አላቸው ወይ?
ለዚህ ስም የተገዛ ማንነት የላቸውም። ለስማቸው ነው የተገዙት። ቅድም እንዳልኳቸው ለስማቸው ነው የተገዙት። ስማቸው እንዳይነቀፍ ነው የሚፈልጉት። የጌታ ስም እንዳይነቀፍ አይደለም የሚፈልጉት። ስማቸው እንዲጠራላቸው ነው የሚፈልጉት። የጌታ ስም እንዲጠራላቸው አይደለም። ከዚህ የተነሳ ለስማቸው ነው ትግል የሚያደርጉት እንጂ ለጌታ ስም አይደለም። በሁለተኛ ጴጥሮስ ምዕራፍ 2 ቁጥር 1 ጀምሮ ስትመለከቱት ሐሰተኛ ነቢያቶች በመካከላቸው አሉ ይላል። ሐሰተኛ ነቢያቶች ብቻ ሳይሆን አስተማሪዎችም ናቸው ይላል። ብዙዎች በመዳራታቸው ምክንያት ይከተሏቸዋል። በእነሱ ምክንያት የእውነት መንገድ ይነቀፋል። በእነሱ ምክንያት የእውነት መንገድ ይነቀፋል። እነዚህ ሰዎች ገንዘብን በመመኘት ይረቡባችኋል። በውስጣችሁ የገንዘብ አራር አለባቸው። የገንዘብ ምኞት አለባቸው። የእግዚአብሔርን ስም ይጠሩና የረከሰ ድርጊቶቻቸውን መዘርጋት ይጀምራል። የረከሰ ድርጊቶቻቸው መጽሐፍ ቅዱስ ከሚለው ውጪ ልምምዶቻቸውን ማድረግ ይጀምራል። ልምምዶቻቸውን መፍጠር ይጀምራል። ልምምዶቻቸው የረከሰ ተግባር ነው። መጽሐፍ ቅዱስ ውስጥ የሚገልጥ አይደለም። መጽሐፍ ቅዱስ ውስጥ የሚገልጥ አይደለም። ልምምዶቻቸው የረከሰ ነው። ተመልከቱ እንግዲህ እነዚህ ሰዎች የገንዘብ አራር አለባቸው ብያቸዋል። ገንዘብን ለማግኘት ሲሉ የማይዘረጉት፣ የማይቀዱት፣ የማይቦጭሩት ነገር የለም። ብዙ የተሳሳተ ነገር ይናገራል ገንዘብን ለማግኘት። ብዙ የሰውን አእምሮ የሚያሳምን ነገር ይናገራሉ ገንዘብን ለማግኘት። የመዳራት ተግባር አለባቸው። ጭንቅላታቸው የሚዳራ ሀሳብ አለ። የሚገርማችሁ እነዚህ ሰዎች ገንዘብን በመመኘት በውስጣችን ረቡ። በእነሱ ምክንያት የእውነት መንገድ ተሰደበ። በእነሱ ምክንያት የእውነት የእግዚአብሔር መንገድ ተነቀፈ ማለት ነው። አሞጽ ላይ ሲናገር አሞጽ ምዕራፍ 2 ቁጥር 7 ላይ ድሃውን ከምድር ትቢያ ጋር የምትረግጡ ናቸው፣ የትሑታንን መንገድ የምትዘጉ፣ የእግዚአብሔርን ስም የምታረክሱ፣ የእግዚአብሔርን ስም ለማርከስ ልጅና አባት አንዲት ሴት ቤት ውስጥ ይገባሉ። የሚገቡት ለማመንዘር ልጅም ይገባል እዛች ሴት ቤት፣ ባልም አባትም ይገባል እዛች ሴት ቤት። አባትና ልጅ በአንዲት ሴት ቤት ውስጥ ይገባሉ። አሞጽ ምዕራፍ 2 ቁጥር 7። የእግዚአብሔር ስም እንዲነቀፍ፣ የእግዚአብሔርን ስም የሚያስነቅፍ ማንነት ያላቸው ማለት ነው። የሚገቡበት ቦታ አባትና ልጅ ድራማ ሊሰሩ አይደለም የሚገቡት፣ ሊጫወቱ አይደለም የሚገቡት፣ ሊያመነዝሩ። ድርጊቶቻቸው የምንዝርና ነው። የተቀደሰውን ስም ግን ይጠራሉ። ስለዚህ እግዚአብሔር ይመጣና ስሜን በከንቱ የሚጠራ ከበደል አላነጻውም ይላል። ስሜን በከንቱ የሚጠራ፣ ስለዚህ ስሙን ደግሞ ይጠራል። ኢየሱስ ጌታ ይላል። ጌታ ሰው እያመነዘረ ጌታን፣ እየሰከረም ጌታን፣ እየቃመም ጌታን፣ ቁማር እየተበላም እየበላም ጌታን ስሙን ይጠራል። በየገቡበት ይጠራል። በተቀመጡበት ቦታ ላይ ስሙን እንኳን የሚጠሩበት ቦታ ይመጥናል አይመጥንም አይደለም የሚሉት። ለረከሰበት ተግባራቸው ስሙን ይጠራሉ። እግዚአብሔር ለሚያዝንበት ድርጊት እያደረጉ ጌታ ነው። ይሄ ጌታ እኮ የማይጠራበት ቦታ የለም። ቁማር ቤት ተጠራ፣ መቃሚያ ቤት ተጠራ፣ ሐሺሽ ቤት ተጠራ፣ ሺሻ ቤት ተጠራ፣ ምንዝርና ቤት ተጠራ። ቦታው እኮ አይደለም ስሙ እዛ ቦታ ላይ የሚጠራ ቦታው እኮ አይደለም ስሙ ቅዱስ ነው። የተቀደሰው ስም ያልባሌ ቦታ ላይ ሰዎች ጠሩት። እንደገናም ደግሞ የሚገርማችሁ በስሙ ደግሞ ኃይል ለማድረግ ስሙን ጠርተው ይሞክራሉ። ለእግዚአብሔር ስም የተገዛ ማንነት የላቸው። አፋቸው አልተገዛ፣ ልባቸው አልተገዛ፣ ማንነታቸው አልተገዛ። በራሳቸው ሀሳብና ዓላማ የሚራመድ ማንነት ያላቸው ሰዎች፣ እነዚህ ሰዎች የሚገርማችሁ እግዚአብሔር አምላክ ዛሬም ስሜን በከንቱ እየጠሩ ነው፣ ከበደል አላነጻቸውም ይላል። አሞጽ ምዕራፍ 2 ቁጥር 7 የድሆችን ራስ በምድር ትቢያ ላይ ይረግጣል፣ የትሑታንን መንገድ ያጣምማሉ፣ ቅዱስን ስሜን ያረክሱ ዘንድ አባትና ልጅ ወደ አንዲት ሴት ቤት ይገባል። የእግዚአብሔርን ስም ለማርከስ ልብ በሉ። ሚልክያስ 1:6 ላይ የሚገርማችሁ እግዚአብሔር አምላክ እናንተ ስሜን የምታቃልሉ ካህናት ሆይ ብሎ ይጠራቸዋል። ካህናቶች ናቸው። ስሙን ይጠራሉ፣ ስሙን ይናገራሉ። እግዚአብሔር መጣና እናንተ ካህናቶች ስሜን እያቃልላችሁ፣ ለምንድን ነው ስሜን የምታቃልሉት? እኛ ስምህን ያቃለልነው እንዴት ነው? በምን መንገድ ነው ስምህን ልናቃልል የምንችለው? ልጅ አባቱ ባሪያ ደግሞ ጌታውን እንደሚያከብር እኔ አባት ከሆንኩኝ መፈራት የት አለ? ጌታስ ከሆንኩኝ ክብር የት አለ? ክብር አልሰጣችሁም። የአባትነት ቦታ አልሰጣችሁም። የጌትነት ቦታ አልሰጣችሁኝም። ለኔ መንደር ውስጥ እንዳለ ተራ ቁማርተኛ፣ ሰፈር ውስጥ እንዳለ ተራ በየቦታው ላይ እንደሚቀመጥ ግራ እንደገባው ሰው የዛን ያክል እንኳን ለእግዚአብሔር ቦታ ሰጥተው እግዚአብሔርን የሚጠሩ ሰዎች የሉ። የቆሎ ጓደኞቻቸውን እንኳን ሊያከብሩ ይችላሉ። ለእግዚአብሔር ክብር አልሰጡም። እግዚአብሔርን ንቀዋል። እግዚአብሔር በጣም ይናቁት። ለአባትነት የሰጣችሁትን ቦታ ለእኔ አልሰጣችሁኝም አላቸው። ግን ካህናቶች ናቸው፣ ግን ስሙን ይጠራሉ። እግዚአብሔር ትልቅ አምላክ ነው። መጣና እግዚአብሔር ብዙ ተናገራቸው። እንደገናም ደግሞ እኛ እኮ አስራት እናወጣለን፣ ስጦታ እናመጣለን ይላሉ። የስጦታቸው የመጀመሪያ ስጦታ፣ የአስራታቸው የመጀመሪያ አስራት ዓይኑ የጠፋ በግ ነው፣ ወይ የተሰበረ እግሩ የተሰበረ በግ ነው፣ ወይ እጁ የተሰበረ በግ ነው። ብቻ ከአንድ ሰውነቱ አንድ አካል የጎደለ ለእነሱ ሊጠቅማቸው የማይችል ምን ያክል እግዚአብሔርን እንደናቁ እግዚአብሔር አስቆማቸውና ለኔ አለ እውር መስዋዕት ስታቀርቡ አይቀፋችሁ? የተሰበረ አንካሳ የሆነ መሄድ የማይችል በግ መስዋዕት ብላችሁ ስታቀርቡ አይቀፋችሁ? አይከብዳችሁ? ለአንድ አለቃ ይሄንን ታደርጋለህ? እስኪ እናንተም ፍረዱ። ገበያ ወጥታችሁ አንድ ዓይኑ የጠፋ በግ ትገዛላችሁ ወይ ደግሞ ሁለቱ ዓይኑ የጠፋ ፍየል ለስጦታ ብላችሁ ይዛችሁ ትሄዳላችሁ? አታደርጉትም። የእነዚህ ሰዎች የትዕቢት የድፍረት ልክ ታውቃላችሁ፣ ቁጥርና ቦታ የለውም። ለእግዚአብሔር የተሰበረው ከመንጎቻቸው መካከል የተሰበረውን በግ፣ ዓይኑ የጠፋውን በግ ለእግዚአብሔር መስዋዕት ብለው ያቀርባሉ። እግዚአብሔር አግበስባሽ መሰላቸው? ስጋ ያማረው መሰላቸው? ደም ያማረው መሰላቸው? ጥብስ ያማረው መሰላቸው? እግዚአብሔር ትልቅ አምላክ፣ ክብር ለኢየሱስ ይሁን። እነዚህ ሰዎች ለእግዚአብሔር ትልቅ የንቀት ቦታ ስላላቸው ለእግዚአብሔር የሚያደርጉት ድርጊት በሙሉ ስሙን ከማቅለል ጋር እግዚአብሔር አያያዘ። እናንተ ስሜን አቃላችኋል አላቸው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። የእግዚአብሔርን ስም የሚያቃልል ማንነት ያለው ሰው ታውቃላችሁ? ለስሙ የተገዛ ማንነት የለውም። እሺ፣ ለስሙ የተገዛ ማንነት ሲኖረን የጌታ ስም በእኛ ላይ የሚያደርገው ኃይል አይቆጠርም። እነዚህም ሰዎች መጥተው የጠየቋቸው በማን ስም አደረጋችሁት? በማን ስም? ይሄ የስም ኃይል ያደረገው ስሙ ማን ነው? ኢየሱስ ይባላል። እናንተ የሰቀላችሁት፣ እግዚአብሔር ደግሞ ከሙታን ያስነሳ። በዚህ የስም ኃይል ይሄ ሽባ ተተልቶ፣ ይሄ ሰው ከተቀመጠበት ተነስቶ፣ ይሄ ሰው ጤና አልነበረውም፣ ጤና አግኝቶ፣ ይሄ ሰው በሽተኛ ነበረ፣ ሙሉ ፈውስ ተቀብሏል።
አድርጓል። ክብር ለኢየሱስ ይሁን። በማን ኃይል አደረጋችሁት አሉ። ስሙ ነው። ስሙ ውስጥ ደግሞ ያለው ኃይል ይሄንን ፈጥሯል። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይባረክ። በመዝሙር 144 ቁጥር 5 ላይ እንዲህ የሚል ቃል አለ። በአንተ ጠላቶቻችንን እንወጋቸዋለን፣ በላያችን ላይ የቆሙትን ደግሞ በስምህ እናዋርዳቸዋለን። ይወርድና በቀስቴ አልታመንም፣ ሰይፌም ደግሞ አያድነኝም። ገንዘብ አያድንም፣ እውቀት ደግሞ አይታደጋችሁም። ይልቁኑ እንደሚያስመልጣችሁ እውነት ልንገራችሁ። ማንነታችሁን ለዚህ ለታላቁ ስም አስገዙ። ማንነታችሁን ለዚህ ለእውነተኛ ስም ማስገዛት ጀምሩ። ከስማችሁ በላይ ለስማችሁ ትልቅ ቦታ እንደምትሰጡ አውቃለሁ። ነገር ግን ለስማችሁ ከሰጣችሁት ቦታ በላይ ለዚህ ስም ቦታ ስጡት። ማንነታችሁን ለዚህ እውነተኛ ስም አስገዙ። የዛኔ የሚገርማችሁ በላያችሁ ላይ የቆመ ማንም ኃይል ቢኖር በስሙ ኃይል ይገለበጣል። በስሙ ኃይል ይወድቃል። በስሙ ኃይል ቦታ ይለቃል። ዛሬ ታውቃላችሁ ከብዙ ጴንጤዎች ጭንቅላት ላይ አልወርድ ያለ ችግር አለ። እርግማን እንለዋለን፣ የዘር መንፈስ እንለዋለን፣ ወዘተ ብዙ ነው ብቻ። ይህ ሁሉ ከብዙ ጴንጤ ጭንቅላት ላይ አልነቀል አልወርድም ብሏል። ምክንያት ሲባል እነዚህ ሰዎችን አልነገርናቸውም። ከስማቸው በላይ ማንነታቸውን የሚያስገዙለት ስም እንዳለ አልነገርናቸው። ለስማቸው ብቻ እንዲጠነቀቁ አደረግናቸው። ስማቸው ላይ ብቻ ነው target ኣቸው። አገልጋዩም ለስሙ ስለሚጠነቀቅ፣ አገልጋዩ ስሙ እንዲታወጅለት፣ ስሙ እንዲጠራለት፣ ስሙ ታዋቂ እንዲሆንለት እንጂ የጌታ ስም ታዋቂ እንዲሆንለት፣ የጌታ ስም እንዲጠራለት የሚፈልግ ስላልሆነ ከስር ያሉ በሙሉ ለስማቸው እንጂ ለስሙ አይገዳቸው። ለስማቸው እንጂ ለስሙ ቦታ አይሰጡም። ከዚህ የተነሳ በላያቸው ላይ የተከመረባቸው ነገር እንዴት ብሎ ይልቀቅ? ይህንን እዚህ ላይ የተቀመጠውን መንቀል የሚችለው የስሙ ኃይል ብቻ ነው። Grace በሉት፣ ቅባት በሉት፣ ጸጋ በሉት፣ የተለያየ ስም ስጡት። የሚገርማችሁ ለስሙ ተሸናፊ እስካልሆነን ድረስ፣ ለስሙ ራሳችንን እስካላስገዛን ድረስ በላያችን ላይ የቆመ አይገለበጥም። ዳዊት ለዛ ነው የተናገረው፣ በአንተ ጠላቶቻችንን አሸነፍናቸው በማለት በአንተ በስምህ አለ በላያችን ላይ የቆሙትን አዋረድናቸው። አዋረድናቸው ማለት ታውቃለህ፣ አንድም መውረድ ነው፣ ሁለተኛ መዋረድ ነው። የቆመባችሁን በላያችሁ ላይ የተከመሩትን እስቲ አስቡ። አልላቀቅ ያለ ነገር እስቲ አምጡት እና እስቲ ስማችሁን አምጡት፣ የራሳችሁን ስም ስማችሁን አምጡት፣ የጌታን ስም ደግሞ ከጎን አድርጉት። ለየትኛው ስም ነው ግን እየተገዛችሁ ያላችሁት? ማንነታችሁን ግን ለየትኛው ስም ነው ቦታ እየሰጣችሁት ያላችሁት፣ እያስገዛችሁለት ያላችሁት? እስቲ እዩት። ከማን ነው የወረስነው? ለስማችን ክብር መስጠት ከማን ነው የወረስነው? ለስማችን ትልቅ ቦታ መስጠት ከማን ነው የወረስነው? ለስማችን ማንነታችን ለስማችን ማስገዛት ከማን ነው የወረስነው? ተመልከቱ፣ አምላክ ቃል እግዚአብሔር ትልቅ አምላክ ነው። ስለዚህ ዳዊት እንዲህ አለ፣ በቀስቴ አልታመንም፣ ሰይፌም አያድነኝም። ክብር ለኢየሱስ ይሁን። ታውቃለህ፣ ሰይፍና ቀስት ከስም ጋር አብሮ ይመጣል። እስቲ ዝናን ተመልከቱ። እስቲ ይሄ ጀብዱ የሰሩ ሰዎችን ተመልከቱ። ስማቸው ሲነሳ ነው፣ ስማቸው ሲነገር ነው። ቀስትና ሰይፍ ከስም ጋር እያያዘ ቀስተኛ ነው፣ ሰይፈኛ ነው ተብሎ ይነገርለታል። ነገር ግን ዳዊት መጣና ቀስተኛ ነው፣ ሰይፈኛ ነው የሚያስብለውን ከሰዎች ጭንቅላት ላይ ለማስለቀቅ ሰይፌ አያድነኝም፣ በቀስቴም አልታመንም። ይልቁኑ ጠላቶችን በአንተ አሸነፍናቸው፣ በስምህ ደግሞ በእኛ ላይ የቆሙትን አዋረድናቸው። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ዛሬ ማንነታችንን ለስሙ እናስገዛ እናስገዛ። ማንነታችሁን ለስሙ አስገዙ። ሁለት ነገር ነግሬያችኋለሁ። አንደኛው ማንነታችሁን ለስሙ አስገዙ። ሁለተኛ ደግሞ የእግዚአብሔርን ስም በከንቱ አትጥሩ። ታውቃላችሁ፣ አትጥሩ በከንቱ። ምክንያቱም ይህን ስም ለመጥራት ስታስቡ ማንነታችሁን ለዚህ ስም እንዳስገዛችሁት መጀመሪያ እወቁ። ለምን ከበደል አትነጹ? ድርጊት የረከሰ የተቀደሰን ስም አይጠራም። ምን ያመጣል መሰላችሁ? ድፍረት ያመጣል። እንደዚህ አይነት ነገር ደፋር ያደርጋቸዋል።
ዛሬ መድረክ ላይ ደፋሮች የበዙት ለዚህ ነው። ዛሬ ደፋር አገልጋዮች የምታዩቸው እኮ ለዚህ ነው። ደፋር መድረክ ካልተፈራ፣ ህዝቡ ካልተፈራ፣ እግዚአብሔር ካልተፈራ፣ እኔ ትክክለኛ የሚፈራ ሰው ትክክለኛ አእምሮ ያለው ሰው ነው። ትክክለኛ አእምሮ ያለው ሰው ይፈራል። አእምሮ የጎደለበት ሰው አይፈራም። ደፋር። ድፍረት ግን እምነት አይደለም። የሆነ ቦታ ላይ ወስዶ ይለጥፈዋል። ሊወጣም ሊድንም በማይችልበት ማቅ ውስጥ ይገባል። እግዚአብሔር ትልቅ አምላክ ነው። እሺ፣ እንደገና መዝሙር 90፣ መዝሙር 51 ላይ፣ ማነው 54 ላይ ቁጥር 1፣ አቤቱስ በስምህ አድነኝ በኃይልህም ፍረድልኝ። አቤቱ በስምህ አድነኝ። የእግዚአብሔር ስም አዳኝ ስለሆነ ነው። ሌላ የሚያድናችሁ ስም እስቲ ፈልጉ። ብዙ ጴንጤዎች ግን ስማቸው እንደሚያድናቸው ያክል ለስማቸው እንደተገዙት። ጴንጤዎች እላለሁ በሌላ ቦታ ላይ ለስማቸው ቦታ ከሰጡት በላይ ለሌላ ነገር ቦታ ይሰጣል። ከዚህ የተነሳ ይሄ ስማቸው ደግሞ ለእነሱ መድኃኒት መሆን አይችልም፣ ሊያድናቸው አይችልም፣ ጉድ ያደርጋቸዋል። ስለዚህ ዳዊት የገባው ሰው አቤቱ በስምህ አድነኝ፣ ስምህ ያድናል፣ እኔ ደግሞ ለስምህ ተገዝቻለሁ። ለስሙ የተገዛ ማንነት ያለው ሰው የእሱን ስም ሲጠራ መድኃኒት ይበቅላል ውስጡ። መጽሐፍ ቅዱስ ሲናገር የእልልታና የመድኃኒት ድምፅ በጻድቃን ድንኳን ውስጥ። ጻድቃን ድንኳን ውስጥ ስትገቡ እልልታ አለ። ጻድቃን ድንኳን ውስጥ ስትገቡ መድኃኒት አለ። ያ ማለት የትኛው ድንኳን መሰላችሁ? የሆነ ሰዎች የገነቡት ቤት አይደለም፣ የውስጣችሁ ማንነት። ይሄ ጻድቃን የእግዚአብሔር መንፈስ ማደሪያ የሆነው ውስጣችሁ፣ እዚህ ውስጣችሁ የመድኃኒት ድምፅ አለ። እዚህ ውስጣችሁ የእልልታ ድምፅ አለ። ስሙ ለዘላለም የተባረከ ይሁን። እግዚአብሔር የተመሰገነ ይሁን። ሌላ መዝሙር 89 ላይ ቁጥር 16 እስከ 17 ላይ በስምህ ቀኑን ሁሉ ደስ ይላቸዋል። በስምህ ቀኑን ሁሉ ደስ ይላቸዋል። ዛሬ በኢየሱስ ስም ደስታ አጥተናል። አይደለም እንዴ? በኢየሱስ ስም ደስታ አጥተናል። ስሙን እንጠራለን፣ ግን ደስታ የለንም። ቀኑን ሙሉ ደስታ ርቆናል፣ ደስታ ሸሽቶናል። ሌሊትም ጨምሮልናል። አሁን አንዳንዱ እንቅልፍ የለውም። ለምን እንደዚህ ሆናል? አሁን ቅድም ያልኳችሁ point ላይ ነው የሚመጣው። ማንነታችን ለእግዚአብሔር ስም አልተገዛም። ማንነታችን ለእግዚአብሔር ስም የተገዛ አይደለም። ክብር ለኢየሱስ ይሁን። ስለዚህ ቀኑን ሙሉ ደስተኞች የምንሆነው ማንነታችን ለስሙ ሲገዛ፣ ስሙን በከንቱ ማንጠራ ከሆነ የሚገርማችሁ ስሙ የእኛ ደስታችን። የመጨረሻው ልናገር፣ መዝሙር ምዕራፍ 91 ቁጥር 14 ላይ አንዲት ቃል፣ በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቀዋልና እጋርደዋለሁ። ክብር ለኢየሱስ ይሁን። በእኔ ተማምነዋል አስጥለዋለሁ፣ ስሜንም ደግሞ አውቀዋልና አድነዋለሁ። ክብር ለኢየሱስ ይሁን። ያው መታደግም ማዳንም የእግዚአብሔር ስለሆነ ክብር ለኢየሱስ ይሁን። ስለዚህ ስሙንም ያወቀ ሰው ስሙን በከንቱ አይጠራም። ስሙን ያወቀ ሰው ስሙን በላዩ ላይ ነው የሚሾመው። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ኢየሱስ ይባረክ። ስለዚህ ሰዎቹ ጋር ልምጣ። ሰዎቹ መጡና አስቆሟቸው። ከቁጥር 8 ጀምሮ ልቀጥል። መንፈስ ቅዱስ ተሞልቶ እንዲህ አላቸው ጴጥሮስ፣ እናንተ የሕዝብ አለቆች ሽማግሌዎች፣ እኛ ዛሬ ለድውዩ ሰው ስለተደረገው መልካም ስራ፣ ይህ ሰው ስለተደረገው መልካም ስራ በምን እንደዳነ ብንመረምር እናንተ በሰቀላችሁት እግዚአብሔርም ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ነው አላቸው። አያችሁት? ወደ ሶስት ቦታ እያነበብኩላችሁ ከሐዋርያት ሥራ ምዕራፍ 2 ጀምሮ ጴጥሮስ ስሙን ሳይገልጥ ያለፈበት ቦታ ሰዎች መጥተው ሲጠይቁት ስሙን ነው የሚገልጠው። ስሙ ነው፣ ስሙ ነው፣ ስሙ ነው። ክብር ለኢየሱስ ይሁን። ዛሬ ስሙ ይታደጋል።